የእግዚአብሔርን ቃል የእግዚአብሔር ሰው ያነብልናል። ማቴዎስ 14 ከቁጥር 22 ጀምሮ እስከ 29 ድረስ።
በጌታ በኢየሱስ ስም አነበዋለሁ።
አሜን።
ወዲያውኑ ደቀ መዛሙርቱ በጀልባ ተሳፍረው ወደ ማዶ እንዲቀድሙት አዘዛቸውና እርሱ ሕዝቡን ለማሰናበት ወደ ኋላ ቀረት አለ። ሕዝቡን ካሰናበተ በኋላ ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያ ነበር። በዚያን ጊዜ ጀልባዋ ባህሩን ዘልቃ እየተጓዘች ሳለች ንፋስ ተነስቶ በማዕበል ትንገላታ ጀመር። ከሌሊቱም በአራተኛው ክፍል ኢየሱስ ባህሩ ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱም በባህሩ ላይ እየተራመደ ሲመጣ ባዩ ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮኹ። ኢየሱስም ወዲያውኑ አይዟችሁ እኔ ነኝና አትፍሩ አላቸው። ጴጥሮስም ጌታ ሆይ አንተ ከሆንክስ በውሃው ላይ እየተራመድኩ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከጀልባው ወርዶ በውሃው ላይ እየተራመደ ወደ ኢየሱስ አመራ።
ክብር ለሱ ይሁንለት። እዚህ ላይ የምንመለከተው ኢየሱስ የእግዚአብሔር ልጅ ከደቀ መዛሙርቱ ጋር አንድ ቦታ ላይ ነበረ። ግማሹ ለመብላት ያጋፉ ነበር፣ ግማሹ ዝናውን ለመስማት ያጋፉት ነበር። ቀኑ መሸ። ከመሸ በኋላ እነዚህ ሰዎች እኮ የሚበሉት የላቸውም ስል ያላችሁትን አምጡ ብሎ ባርኮ ፈውሶ ቆራርሶ ሰጣቸው። በሉ፣ ጠገቡ። ታምራቱን የኢየሱስን ታምራት ደቀ መዛሙርት ይመለከቱ ነበረ። ሕዝብም ይመለከት ነበር፣ ያዩት ነበር። አብሮት ነው ያሉት። ምን እንደ እያደረገ እንዳለ ያውቁታል፣ ይረዱታል። ግን ማስተዋል የለም እዛ ጋ። ኢየሱስ ታምራትን እየሰራ፣ አዎ ታምራትን እየሰራ ፈጥኖ ሂዱ ተሻገሩ። እዛ ማዶ ላይ ደግሞ የሚፈለግ ነገር አለ፣ ተሻገሩ ወደ ማዶ ብሎ ኢየሱስ ደቀ መዛሙርቶቹን በታንክቷ ተሳፍሮ ወደ ማዶ እንዲሻገሩ እንዲቀድሙት፣ እሱ ወደ ተራራ ወጥቶ ሊጸልይ፣ እሱ ወደ ተራራ ወጣ፣ እነሱ ወደ ባህር ውስጥ ገቡ። ኢየሱስ ክርስቶስ ጌታ ነው። ዛሬ የእግዚአብሔር መንፈስ ልጆቼ እባርካቸዋለሁ። ታይቶ በማይታወቅ በሕልውና ውስጥ የእግዚአብሔር ሕልውና ሳይጠፋብህ፣ ሌላው ሳይሸቃቅጥብህ ኃይሉ በአንተ ላይ ይውደቅ። ይሄ ኢየሱስ ነው የሚያስብል በላይ ላይ ይውደቅ። ዘመን በዛ ያምራል። ዘመን በዛ ይቀጥላል። ዘመን በዛ ያምራል። ያለበለዛ መጋፋት ብቻ ይሆናል። በኢየሱስ ስም አይሁንባችሁ፣ አይሁንባችሁ። ከዛም በኋላ ታንክቷ ውስጥ ገቡ፣ ሄዱ። ሲሄዱ ልክ መሀል ላይ ሲደርሱ ይሄ አውሎ ንፋስ ኢየሱስ ነው እንደ ያዘዘላል አልኩኝ እኔ ራሴ። አዘዘው እንዴ እነዚህን ሰዎቹን እምነታቸውን ላይ ዛሬ እምነት አለን ወይ? ባህሩን ጸጥ የሚያደርግ፣ የወደቀውን የሚያነሳ፣ የተጣለውን የሚጎበኝ፣ የሞተውን የሚያስነሳ፣ እየደበቀ እኮ አይደለም ኢየሱስ የሚሰራ፣ እያዩት ይሰራል። ግን አልገባቸውም። ዛሬም እንግዳዎች ናቸው። ዛሬም ከኢየሱስ ጋር የሚጋፉ ናቸው። ዛሬ መጋፋተውን ቤተኛውን ዛሬ ወደ ጉያ ውስጥ ግባ፣ ታምራትን ታያለ። ከዛም በኋላ ክብሩ በላይ ላይ ይገለጣል። የኢየሱስ ማንነት አይጠፋብህም። ዛሬ በተያዝንበት በገባንበት ነገር ተይዘን አይደለም፣ ኢየሱስን ለማየት አንተ ላይ ኢየሱስ ልታይ። ከዛም በኋላ በአራተኛ ክፍል ላይ መሽቷል፣ ሌሊት ነው። ኢየሱስ በባህር ላይ እየተራመደ ወደ ደቀ መዛሙርቱ መጣ። ከጥቂት ሰዓት በፊት እኮ አይቶታል ክብሩ። ጥቂቱ ነገር ሲባርክ አይቶታል። ለምን አይረዱትም? ለምን የልቡ አጀንዳ አይረዱለትም? አይቶታል። ከዛ በኋላ እየተራመደ ውሃ ላይ ሲመጣ ይሄስ የሆነ ነገር ነው። ዛሬ እዚሁ ልንጠፋ ነው። አውሎ ንፋሱ ሳያንሰን እያናወጠን እያየ ነው። እንደገና ደግሞ ሌላ የሚያጠፋ ነገር መጥተዋል። ወጀቡ እያለ፣ አውሎ ንፋሱ እያለ፣ በሽታው እያለ፣ ሐኪም ያወጣብሽ ያወጀብሽ እያለ፣ ሰው በአንቺ ላይ ተመልክቶ ከንፈር የሚመጣው እያለ ተሻግረሽ ትሄጃለሽ። ኢየሱስ ወደሚፈልግሽ ስፍራ ትገቢያለሽ።
ተራምዶ ስመጣ ድምፃቸውን ከፍ አድርጎት እንዴ ምንድን ነው እሱ ተሻገሩ ብሎን፣ አዎ ተሻገሩ። ታንካ ውስጥ ግባ ብሎ፣ አዎ ግባ ብሎ ግን እየተራመደ እነሱን ባስጨነቀ ላይ፣ እነሱን ባስለቀሰ ላይ፣ እነሱን ግራ ባጋባቸው ላይ፣ እነሱን አንገት ባስደፋቸው ላይ እሱ እየተራመደ እኔ ነኝ፣ ኢየሱስ ጌታ ነው። እኔ ነኝ ልጄ፣ ላጠፋሽ አይደለም የጠራሁሽ፣ ሊያጠፋ አይደለም የተጠራህበት ዓላማ፣ እኔ ነኝ። መተት አይደለም፣ የሆነ የሆነ ነገር አይደለም። በሌሊት የሚገለጠው የሆነ የሆነ ነገር አይደለም። እውነተኛ ዳኛ የሆነ ከአፉ ቃል ይውጣ እንጂ እሱ ይናገር እንጂ አንተ ጠፍተህ ልትበላ አይደለም። እናስ ለምን አንፈራው? አንተ ማን እንደሆንክ መቻወቅ አይናቸው ያልተከፈተ እየተከተሉት እየሰሙት ክብሩን እያዩት ህልውናውን እያዩት ማንነቱ እየገባቸው ግን የማያስተውሉ ዛሬ በኢየሱስ ክርስቶስ ስምና ስልጣን ዛሬ የእግዚአብሔር መንፈስ በማስተዋል ትውልዱን ይሙላ፣ ትውልዱን ይሙላ። ልትሞት አይደለም እኮ፣ ልትጠፋ አይደለም እኮ። እግዚአብሔር አንተን ይፈልግሃል። እግዚአብሔር አንቺን ይፈልግሻል። አትስማ የጠላትን ድምፅ። ልትሞት አይደለም የተጠራው። የአንተ የኔ ልጅ ምን ሰርተህ ነው የምትሞተው? የት ጎዳና ሄደ ነው? ጠላት ባወጀብህ፣ ሐኪም ባወጀብህ፣ በሆነ ነገር ሰምተህ ከንፈርህን መጠህ ተስፋ ቆርጠህ ቁጭ አልክ። የምስራች ቃል አለ። ገና ትሻገራለህ፣ ገና ትሄዳለህ። የተባለልህን ትወርሳለህ። የተባለልህን ትጨብጣለህ። ያልታረሰውን ታርሳለህ። ያልተፈነቀለውን ድንጋይ ትፈነቅላለህ። ገና ዓለም አንተን ይጠብቃል። ዓለም አንቺን ይጠብቅሻል። ኢየሱስ እግዚአብሔር ልጅ ለዘላለም ጌታ ነው። የተጠራህበት ደም የተከፈለበት አንድ ነገር አለ፣ ምስጢር አለ። በአንተ በኩል የሚከፈት በር አለ። በአንተ በኩል የሚመታ ዘንዶ አለ። ዛሬ ግን ልታጠቅ። ዛሬ በመጨረሻው ጊዜ አስበኝ፣ አስበኝ እግዚአብሔር ሆይ፣ በእኔ ምክንያት ምድርቷ እርኩሰቷ እንዳይቀጥል ዛሬ አስነሳኝ፣ ዛሬ ቀስቅሰኝ። ደቀ መዛሙርቶቹ እሱ በባህር ላይ እየተራመደ ወደ እነሱ ሲመጣ ከነጋ በኋላ ነው ማንነቱን እንኳን አጣርቶ እኔ ነኝ አትፍሩ። አሜን። እሱ ነው አትፍራ የተባልከው አይገልህም። የተባልከው ፍጹም አይገልም። ሰው ብሞት እኔ ሞት ነበር። የተነገረ ነገር አለ ወይ? ስለ እሱ ትጸልያለህ ወይ? ዛሬ ለእንጀራ ብለህ ነው የምታለቅሰው ወይ ለቤት ወይ ለትዳር። እሱ ጥሩ አይደለም ብዬ አይደለም። እግዚአብሔር ተተኪ ትውልድን ይስጥ። ከቤት የሚያሳርፍ ልጅ ይወለድ። አብርሃም እግዚአብሔር ከቤተሰቡ ከዘሩ አውጥቶት እፈልጋለሁ፣ ውጣልኝ፣ ተለይተህ ውጣልኝ። ብዙ ቤተሰብ አለ፣ ብዙ ትውልድ አለ። አብርሃም ሆይ እኔ የምፈልግ እዚህ አይደለም፣ ሌላ ቦታ እፈልግሃለሁ፣ ውጣ። ከወጣ በኋላ እግዚአብሔር ባረከው። ከወጣ በኋላ እግዚአብሔር ሀብትን ለቀቀበት። ባይ አይወልድም፣ ነገም ይመለከታል፣ የለም ተነገ ወዲያም ይመለከታል። እንኳን ዘጋበት። እሱ ተነሳ፣ የሚያየው ፈረሶቹን፣ በቅሎቹን፣ ላሞቹን፣ በጎቹን እየተመለከተ ምን ዋጋ አለ? ይሄን ሁሉ እኮ የሚወርሰኝ ሌላ ሰው ነው። መጨረሻ ላይ ልቡን አገኘው። ያ ስንት ዓመት ሙሉ ያለቀሰለት 25 ዓመት ሙሉ እምባውን የጨረሰበት ሰይፍ ይዞ ተነሳ። ሰዋልኝ ወስዴ። ይሄ አቅም በእኛ ላይ ይጨመር። ይሄ አቅም በእኛ ላይ ይጨመር። አረ አትወረስም በኢየሱስ ስም። የእግዚአብሔር መንፈስ ጣልቃ ይግባል። እንዴት ትወረሳለህ? ቃል ይዘህ ባስጨነቃቸው ባናወጣቸው ላይ መጣና ምን አላቸው? አትፍሩ፣ እኔ ነኝ እኮ፣ እኔ ነኝ ስለ እናንተ ሕይወትን ልሰጥ የመጣው። እኔ ነኝ እኮ የወጀቡ ጌታ እኔ ነኝ። እኔን እያለሁ አትበላም። እኔ እያለሁ ቤቴ አይደፈርም። እኔ እያለሁ ዘመኔን አይነካም። እኔ እያለሁ ያንተ ነገር እንደዚህ አይቀርም። ቃል ያለ ሰው እጁን ያሳየኝ። ኢየሱስ የእግዚአብሔር ልጅ። ቃልን ይዞ የሚወጣ ሰው ክሳራ የለበትም፣ አይከስርም። ለምን? ቃል አለ። ቃል አይሞትም። ቃል አይሞትም። ቃል ጸንቶ ይቆማል።